ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች ሰላም ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? ከእኔ ጋር አለው እግዚአብሔር ይመስገን። እንግዲህ ዛሬ የመጣሁት ማለት ነው ከፖለቲካ ወደ ሴት ማማለል የሄደው ወንድማችን ሚኪ እንግዲህ ከዚህ በፊት የምታውቁትኝ ካላችሁ እንግዲህ በጣም ፖለቲካ tap tap እያለ እንትን ላይ ቲክቶክ ላይ የአርባ ሽሪሳ አይታችሁት ከሆነ፣ አይኑን አይታችሁት ከሆነ የበፊቱ ሚኪ እና የአሁኑ ሚኪ አንድ አይደለም። አይኑ ጠቁሯል። ምክንያቱም ረዝም ሰዓት ስልክ ላይ ቲክቶክ ላይ ነው እና ቁጭ ብሎ የሚውለው ማለት ነው። እንግዲህ ከዚህ በፊት የምታውቁትኝ እንትን ነበረ፣ ፖለቲከኛ ነበር፣ የአማራ ደጋፊ ነበር። ለአማራ እኖራለሁ፣ ለአማራ እዋጋለሁ፣ ለአማራ ምናምን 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 ድርሹ እንደዚህ እያለ እርዳታ ምናምን እየተባለ ስብሰባ ይሰበስቡ ነበር። እነ ሚኪ አማራው፣ እነ ቤት አማራ፣ ብዙ በቃ የአማራ ልጆች ብዙ ልጆች ነበሩና እነሱ ጋር እነ አብዲ ወለየው እነሱ ጋር ይሰራ ነበረ ማለት ነው። እንግዲህ በሆነ ሰዓት ላይ ደግሞ ሊስማሙ አልቻሉም። ያን ያልተስማሙበት ነገር ደግሞ ያው እንግዲህ እኔ እበልጣለሁ፣ እኔ የበላይነት፣ እኔ የበላይነት ነው ማለት ነው። እነሱን እያለያያቸው ማለት ነው። ምክንያቱም ብዙ አስተዋጽኦ አድርገው ነበረ በሰአቱ። ምክንያቱም 1 ሚሊየን፣ 2 ሚሊየን፣ 3 ሚሊየን፣ 4 ሚሊየን ብዙ በቃ እነ ቅድስት ዘውዱ ጋር ብዙ የኛ ልጆች፣ የአማራ ልጆች፣ የላሊበላ እንደዚሁ የራያ ልጆች በቃ ቤተ አማራዎች ማለት ነው። ቤተ አማራዎች ወጣቱን በሉ በሉ እያሉ ወጣቱን እያበረታቱ ብዙ አስተዋጽኦ አድርገዋል ማለት ነው። እንደውም እነ ሀብታሙ አያሌው ዩቲዩብ ላይ ካሰበሰቡ ገንዘብ በላይ እነሱ ለራሳቸው ነው። ግን እነዚህ በጣም ቲክቶክ ላይ ብዙ አስተዋጽኦ የሰሩ ልጆች ነበሩ። ዛሬ ላይ ደግሞ ጡንቻውን ቪዲዮ ወንድም ሚኪ ወንድማችን እንግዲህ ጡንቻውን አሳብጦ እንግዲህ ጡንቻውን በመነቅነቅ በመወዝወዝ እዩኝ እዩኝ፣ እንዲሁም ደግሞ እንደምታዩት እርቃቱ ላይ እርቃቱን ነው እኮ ያለው፣ ምንም ነገር ልብስ ራሱ እንደምታዩት ማለት ነው። እንደና ልብስ ደነኛ ልብስ እንኳን አልለበሰም ማለት ነው። እና ብዙ ጊዜ ሴቶቹ ምን ይሉታል? ለምን ደህና ልብስ አልለብስም? አንተ እኮ በቃ ስናይህ ራሱ ታሸማቀቀናለህ ምናምን ይሉታል። እሱ ግን የሚመስለው እንደዚህ ሲሉትኝ እንትን አላችሁ፣ ተሽኮረመማችሁ፣ አማለልኳችሁ፣ ቀናችሁ ምናምን እንደዛ ነው እያለ ያለው ማለት ነው። እና ከፖለቲከኝነት ወጣ ሲል ወደ ሴት ማማለልነት ገብቷል ማለት ነው። እንደምታዩት በቃ ሴቶቹ እስኪ ወደዛ ጠጋ በይ፣ ወደዚህ ጠጋ በይ። እዚህ ላይ ደግሞ የምታያት ልጅ ምን ትላለችው መሰላችሁ? አማራ እንትን ነው ወይ፣ አበሻ ነህ ወይ፣ አበሻ አልመስልም ወይ ምናምን ሲላት፣ አይ አበሻ አትመስልም ቆንጆ ነህ፣ በብዛት ደግሞ ፀጉርህ ትለዋለች ማለት ነው። ፀጉርህ በጣም ቆንጆ ነው፣ እንደዚህ ሆኖ ለወንድ ልጅ ሳይሆን ለሴት ልጅ ቢሆን በጣም ሀሪፍ ነው ምናምን ትለዋለች። ይቅርታ አድርጉልኝ። እሱ ደግሞ እንትን እንደሚላት ማለት ነው። የሀበሻ ወንድን ተሳደብሽ፣ ሀበሻ ወንድ ቆንጆ እንደሌለ እየተናገርሽ ነው እንደ ምናምን ሰደብሻቸው ምናምን እያለ ነበረ ማለት ነው። እንደዚህ ባለችው ሰዓት በጣም በቃ አለ አይደለ አንዳንድ ጊዜ ደግሞ እይታን መሳብ ሲፈለግ አንዳንድ ጊዜ እንደዚህ ነገር አለ። ግን የዚህ ደግሞ በቃ ድድብ አለ አይደለ ይሄን ፋራነት አሁን ለሱ የመሰለው የሆነ እውቀት በሴቶች ዘንድ ተመራጭነት እንደዛ ነው የመሰለው። ግን ካወቀው በእውነት እንትን ነበረ ይሆናል አይደለም እንደ ፋራነት ነው እኔ ያየሁት። ምክንያቱም አንድ ወንድ ልጅ ቺኮች አሉኝ፣ ብዙ ሴቶች ይመጡልኛል፣ ብዙ ሴቶች ይደውሉብኛል፣ የኦሮሚያ ልጆች አሉ፣ የትግራይ ልጆች አሉ፣ በቃ ብዙ ሴቶች እና እየደወልክላቸው ነው ምናምን ሲሉት፣ ኧረ እኔ ተፈልጌ ነው ምናምን በቃ አለ አይደል እንደዚህ በጣም ነው የሚያስጠላው። እና በጣም ነው የወረደው ወንድማችን ሚኪ። እንግዲህ ከፖለቲከኝነት ወደ ጠንቋይነት፣ ከፖለቲከኝነት ወደ ሴት ማማለል ማለት ነው የሄደው። አብዛኛ ሴቶች live ላይ እየተከታተላችሁት ከሆነ አብዛኛ ሴቶች በቃ እሱም ደግሞ ለመታየት ከዚህ በፊት እንደውም ቁጥሩን እንትን ብሎ ነበር፣ ዱባይ ነው እና ያለው የዱባይን ቁጥር እንትን ብሎ ነበረ፣ ጽፎ ነበረ ማለት ነው።
እንዴት እንደዚህ ያደርጋል? እንዴት በቃ ይሄ ማለት እኮ ሴቶች ደውሉልኝ ነው ምናምን እንደዛ ነገር እያሉት ነበረ ማለት ነው። ጭራሽ እሱ በአደባባይ ሚኪ ብላችሁ ከገባችሁ፣ እንደምታዩት ሚኪ ሚዲያ ብላችሁ ከገባችሁ ታገኙታላችሁ። ይቺ ልጅ ደግሞ ጭራሽ እርቃት ከነህ ነው የምትለው፣ ትግራዊ ናትኝ። ልብስ ልበስ ነው፣ አይን ይገባብሃል፣ እርቃንህን ያለኸው ልብስ ልበስ ምናምን ነው የምትለው። እሱ ደግሞ አይ ልብስ አልለብስም ምናምን በቃ በትግርኛ ነው የሚያናግራት። ልብስ አልለብስም፣ እኔ በቁምጣ ነኝ ያለሁት፣ እንኳን ሙቀት ነው፣ በሙቀት ልቃጠል እንዴ ምናምን፣ የሆነ ቀናሽ ወይም ደግሞ ብዙ ነገር አሽኮረመምኩሽ ምናምን እያላት ነበር። እና ልጅቷ ያው ጥሩ አይደለም፣ ሰው አይነት ትገባለህ እና ልብስ ደህና ልብስ ልበስ ምናምን ነው የምትለው ለሱ ነው። ግን ያው እሱ ደግሞ በቃ አለ አይደለ እንደ ሀረካቱን እንደምታዩት ነው። በቃ እንደዚህ ጡንቻውን እንትኑ ደረቱን ምናምን እንደዚህ ይወዘውዛል ምናምን የሆነ በቃ። ወይኔ ሚኪዬ በጣም ፋራ ሆነሃል በእውነት። ላንተ ምናልባት እውቀት ሊመስልህ ይችላል። ግን በጣም ፋራነት ከነዚህ ላይ ያስታውቃል ማለት ነው። ያው ወንድሞችም ሊንቁህ ይችላሉ ማለት ነው። እዚህ ላይ ደግሞ ሰድበውት ነው። ያው ስለሰደቡት ደግሞ ያው ብዙ ቺኮች ስለሚፈልጉኝ፣ ብዙ ሴቶች ስለሚፈልጉኝ እናንተ ቀንታችሁብኝ ነው ምናምን ነው የሚለው ማለት ነው። ሴቶቹ ደግሞ በቃ እሱ ጋር ነው የሚሄዱትኝ በቃ ምናምን ብቻ። ወንድ ልጅ ያው ሲፈለግ ወይም ወንድ ልጅ ፈልጎ ሲሄድ እንጂ የዚህን ያክል መውረዱ በጣም ከባድ ነው። ምክንያቱም ምን ይላሉ መሰላችሁ? ሴት ልጅ ወንድ ልጅ ከሚያፈቅርሽ እና አንቺ ከምታፈቅሪው እሱ ከሚያፈቅርሽ ይባላል። ያው እሱ ቢያፈቅር ይባላል ማለት ነው። ምክንያቱም ወንድ ልጅ ካፈቀረ ሰፊ ቦታ ይሰጣል፣ ሰፊ ነገር ስለሚሰጥ ያቺ ልጅ ለማፍቀር ምንም ጊዜ አይጨርስባትም ስለሚወዳት ማለት ነው። ግን ሴት ልጅ ቀድማ ካፈቀረች ወንድ ልጅ እንትን ነው የሚልባት፣ በጣም ነው የሚንጠባረርባት፣ በጣም ነው የሚጎዳት፣ በጣም ነው የሚጫናት። ምክንያቱም ተፈላጊነቱን እንትን ያስብላል ማለት ነው። እና አሁን ደግሞ ሚኪ እንደዛ ነው የሚለው። እዚህ ላይ ደግሞ ያው አይኑን ጥሎባታል። የሚላትኛው እንግዲህ ለስላሳ ነው ሰውነትሽ ምናምን። ወይ ሚኪ ወንድሜ በቃ የቲክታክን ሴቶች በቃ እንደዚህ እያደረገ ማለት ነው። እንግዲህ ለስላሳ ነው ሰውነት ሲላት እንዴ መች ነክታኝ ነው ያለችው ልጅቷ ማለት ነው። ያው እንደዚህ በእይታ በጣም ያኔ እያስታወቀን ሰውነትሽ ምናምን አላት። እዚህ ላይ ደግሞ እስኪ ተነሺ ልይሽ ምናምን በቃ አለ አይደለ ቀጥ በይ ቀና በይ ቦርጭ አለሽ የለሽም ይላታል። እሷ ደግሞ ቦርጭ የለኝም ትለዋለች። ማታ ማታ ራስ ሳልበላ ነው የምተኛው ምናምን ትለዋለች። እና ዙሮ ያው ሴቶችንም ለማሽኮርመም ይጥራል። እሷም በቃ ያው እንደምታዩት ነው። በቃ እኔ በአስተያየቱ አሁን ድምፁ ብዙም ስላልተሰማ ነው እኔ record እያደረኩት ያለሁት ማለት ነው።